ራሳችን ላይ መስራት አለብን። ራሳችንን ባልገዛንባቸው ነገሮች የመንፈስ ቅዱስ ስራ ሊያዝ ይችላል። ስለዚህ ልክ ከመሆን፣ እንደፈለግን ከመኖር፣ ስሜታችንን ካለመቆጣጠር ራስን መግዛት ጌታ የሰጠን መንፈስ ነው። ሐዋርያው ጳውሎስ ይሄንን መክሮታል። አንዱ ራስን የመግዛት መልክ ይሄ ነው። ሁለተኛ ራስን የመግዛት መልክ መልካም የሆነውንም ነገር ያለ ቦታው ከማድረግ መቆጠብ። ያለ ቦታው፣ ያለ ጊዜው መልካም ቢሆን እንኳን ያለ ቦታውና ያለ ጊዜው ሲሆን መልካም አይሆንም። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እንቁዎቻችሁን፣ ምኖቻችሁን፣ እንቁ ነው አይደል? በእሪያዎች ፊት አትጣሉ። እንቁ ነው። ሃሌሉያ! ከመቼው በዘረገፍኩት አይባልም። እንቁ ስለሆነ ብቻ የትም አይጣልም። በእስያ ወንጌልን እንዳይሰብኩ እኮ እግዚአብሔር ሐዋርያቱን ከልክሏቸዋል በመንፈሱ። ወንጌል መስበክ ልክ ስላልሆነ ሳይሆን በሱ ጊዜ እሱ በፈቀደው ቦታ የሚሆን ነገር ነው መልካም። ጌታን የምናስደስት መስሎን መልካም ነው ብለን በራሳችን የምንሄዳቸው እርምጃዎች ጸጋ ይገሉብናል። አንዳንዶች የምንከፍላቸው ዋጋዎች፣ በሕይወታችን ላይ የምናልፍባቸው ፈተናዎች እኛው ጎትተን ያመጣናቸው ናቸው። እግዚአብሔር መልእክት ሊሰጠን ይችላል። እግዚአብሔር መልእክት ሲሰጠን የት ነው መናገር ያለብን? በምን ሁኔታ ነው መግለጥ ያለብን? አንዳንድ እንደወረደ የሚባል ነገር እኔ አሁን ግርም ይለኛል። ልክ ነው፣ መልእክት ጌታ ያለውን ነው የምንለው እና እንዴት ልበል፣ በምን ሁኔታ ይሄን መልእክት ልናገር ይባላል እኮ። ለምሳሌ ባልና ሚስት እዚህ መካከል ቢኖሩ እና ለአንደኛው ወይ ለባል ወይ ለሚስት እንደው ነውር የፈጸሙ ሆነው አንዳቸው ጌታ ቢናገረኝ እንደወረደ ብዬ እዚሁ አስቆሜ እናገራለሁ። ምንድን ነው እንደወረደ?
ማዶ Tube. ማዶ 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 Tube. ማዶ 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 Tube.
ነው የሚሆነው። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምሮ እስከ 7 ባለው ክፍል ላይ ነው አብረን በጌታ ፊት የምንሆነው። የመልእክቴ ርዕስ ዛሬና የሚቀጥለውን ሳምንት ጸጋን ማነሳሳት የሚል ነው። ጸጋን ስለማነሳሳት ነው የምንካፈለው። የእግዚአብሔር ጸጋ የሌለበት ዳግም የተወለደ ሰው የለም። እግዚአብሔር እየመረጠ አይደለም ጸጋን የሚያስቀምጠው። ዳግመኛ በተወለደ ሰው ሁሉ ላይ የከበረ የጌታ ጸጋ አለ። መንፈስ ቅዱስ ለእያንዳንዱ እንደወደደ ያካፈለው የከበረ ጸጋ አለ። ማንም የማይጠቅም የለም። ማንም እግዚአብሔር የማይፈልገው የለም። የአንዱ ጸጋ ትንሽ፣ የአንዱ ጸጋ ትልቅ የሚባል ነገር የለም። የእግዚአብሔር የሆነ ሁሉ ትልቅ ነው። ይህንን ጸጋ ስለ ማነሳሳት ነው የምንካፈለው። ሁለተኛ ጢሞቴዎስ ምዕራፍ 1 ከቁጥር 1 ጀምሬ እስከ 7 ድረስ በጌታ በኢየሱስ ስም አነባለሁ። እንዲህ ይላል። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፈቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ፣ ከእግዚአብሔር አብ ከጌታችንም ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እምባህን እያሰብሁ በደስታ እሞላ ዘንድ ላይህ እናፍቃለሁ። ባንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ ባንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫኔ ባንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንምና። አንገቶቻችን ዝቅ አድርገን እንጸልይ። ሐዋርያው ጳውሎስ በእምነት ልጁ ለሆነው ለጢሞቴዎስ ደስታውን ይገልጽለታል።
ደስታውን የሚገልጽለት በጢሞቴዎስ ሕይወት ውስጥ በጣም የከበሩ ነገሮችን ስላየ ነው። እነዚህን የከበሩ ነገሮች ከቤተሰቦቹ እንደወረሳቸውም ያነሳለታል። ሁለት ዋና ነገሮችን ጠቅሷል። አንደኛው የእምባ ሰው እንደሆነ፣ ጢሞቴዎስ የእምባ ሰው እንደሆነ፣ የጸሎት ሰው እንደሆነ። ሁለተኛው ጢሞቴዎስ የእምነት ሰው እንደሆነ። የጸሎት ሰው ነህ፣ ደግሞም የእምነት ሰው ነህ። እነዚህ የከበሩ ነገሮች ባንተ ውስጥ እንዳሉ አይቻለሁ። በእነዚህ ምክንያት መጥቼ ላይህ በጣም እናፍቃለሁ። ብዙ ሰው ሁለቱም ነገሮች ይጎሉታል። ለመጸለይም ተራራ ይሆንበታል፣ ለማመንም ይቸገራል። አንተ ከአያትህ ጀምሮ እናትህም ላይ ተመሳሳይ የህይወት ልምምድ ስለነበር በአንተም ዘንድ ይሄው ነው የቀጠለው። አንተ ዘንድ እንደውም ግብዝነት የሌለበት እምነት ነው ያለው። በአፍ ለማለት ብቻ አምናለሁ የምትል ሰው አይደለህም። ነገሮች በተግባር ሲመጡም በእምነትህ ጸንተህ የምትቆም ነህ። ይህንን በአንተ ዘንድ አይቻለሁ። አንዳንድ ጊዜ በሕይወታችን እግዚአብሔርን እንደምናምን እንናገራለን፣ እናውጃለን፣ ምናምንም ይመስለናል። የሚፈትን ነገር ሲመጣ ግን መቆም ያቅተናል። ሰዎችን ለጸሎት ስትጠይቋቸው፣ የታመሙ ሰዎችን ለመጸለይ ስትጠይቋቸው፣ ጌታ እንደሚፈውስ ታምናለህ ስትሏቸው አላምንም የሚል ሰው የለም። በተለይ ሰው እምነቱ በጣም የሚጨምረው እጅ ጭናችሁ ረጅም ሰዓት ከጸለያችሁለት ነው እምነቱ እየጨመረ የሚመጣው። እጅ ጭናችሁ በቃ ተፈውሰሃል ካላችሁት በቃ ይላል። አዎ በቃ። የሚያምን ሰው ጌታን በቅጽበት ያምነዋል። ክብር ለኢየሱስ ይሆን። እና ግብዝነት የሌለበት እምነትህን አይቻለሁ። የእምባ ሰው መሆንህን አይቻለሁ። እየራራህ የምትጸልይ ሰው መሆንህን አይቻለሁ። እነዚህ ነገሮች ከቤተሰብ የወረስካቸው ናቸው፣ ወሳኝ ነገሮች ናቸው። አንድ ነገር ግን ታስተውል ዘንድ ወደ አንተ መምጣት ፈልጋለሁ። ወደ አንተ መምጣት የምፈልገው እጅ ጭኜ የሆነ ማሳሰቢያ ልሰጥህ ነው። ከቤተሰቦች ያልወረስከው፣ ከእናትህ ከሎይድ ያልወረስከው፣ ከአያትህ ከኤውንቄ ያልወረስከው፣ ከጠራህ አምላክ ከእግዚአብሔር የወረስከው፣ ከሱ እጅ የተቀበልከው ትልቅ የጸጋ ስጦታ ባንተ ውስጥ አለ። ወላጆች ያላቀበሉ፣ ጓደኞች ያላቀበሉ፣ የ church ሰዎች ያላቀበሉ፣ ከሰማይ አምላክ ከእግዚአብሔር እጅ የተቀበልከው የከበረ ስጦታ ባንተ ውስጥ አለ። እሱን እንድታነሳሳ አሳስብሃለሁ። እምነት ብቻውን በቂ አይደለም። ጸሎት ብቻውን በቂ አይደለም። ወሳኝ ነገሮች ቢሆኑ መንፈሳዊ አገልግሎትን የምታገለግለው በልምምድህ አይደለም። ከእናትና ከአያት በሚወረስ ነገር አይደለም። ከእግዚአብሔር በተቀበልከው የጸጋ ስጦታ ነው። ከወላጆች ትህትናን ወርሰህ ይሆናል። ጨዋነትን ወርሰህ ይሆናል። የእግዚአብሔርን አገልግሎት የምታገለግለው ግን በወረስከው ጨዋነት ብቻ አይደለም። መንፈሳዊ ስራ የሚሰራው በመንፈስ ነው። ጌታ ኢየሱስ ክርስቶስ በሐዋርያት ሥራ ምዕራፍ 10 ላይ ሲናገር እግዚአብሔር ኢየሱስ ክርስቶስን በመንፈስ ቅዱስ በኃይልም ቀባው ይልና እርሱም መልካም እያደረገ ለዲያብሎስ የተገዙትንም እየፈወሰ ዞረ ይላል። መልካም እያደረገ ብቻ አይደለም የዞረው፣ ቸርነት እያደረገ፣ ድሆችን እየረዳ፣ የሰዎችን እንባ እያበሰ፣ እያባበለ፣ አይዞ የኔ ፍቅር እያለ ብቻ አይደለም የኖረው። ለዲያብሎስ የተገዙት አይዞ የኔ ፍቅር በማለት ነፃ አይወጡ። ሰውን ልናቅፈው እንችላለን። አይዞህ ልንለው እንችላለን። ጥሩ ፈገግታ ልናሳየው እንችላለን። ከተቸገረም ገንዘብ ልንሰጠው እንችላለን። ትላልቅ ስጦታችንም ልንሰጠው እንችላለን። ምናልባት ልቡ ለጌታ ዝግ የሆነን ሰው በእንደዚህ አይነት አቅርቦቶች ልቡን እንዲከፈት ማድረግ እንችል ይሆናል። ባጋንንት የታሰረ ሰው በምናደርግለት ቸርነት ነፃ አይወጣም። የቱንም ያክል የጠለቀ ፍቅር ብንሰጠው በፍቅራችን አይደለም ነፃ የሚወጣው፣ እግዚአብሔር በውስጣችን ባስቀመጠው ጸጋ ነው። ምንም የተመሰከረልን ጨዋ ክርስቲያኖች ብንሆን ክርስትና ከሆነ አይቀር እንደሱ ነው ምንባል ብንሆን፣ ጌታ ሆይ እባክህ እንደሱ አርገኝ ብሎ የሚለምን ሰው፣ በእኛ የሚቀና ሰው ብዙ ቢሆን፣ ውስጣችን ያለውን ጸጋ ካላነሳሳንና ካልተጠቀምን ሰዎችን ነፃ ማውጣት አንችልም። ለዚህ ነው መልካም እያደረገ ለዲያብሎስ የተገዙትንም እየፈወሰ ዞረ። አንዳንድ ሰው በቃ በቤቱ ከኖርኩ በቃ ይበቃኛል ይላል። እግዚአብሔር ዕድሜ የጨመረልን ዝም ብለን እንድንኖር አይደለም። እግዚአብሔር በሕይወት ያስቀጠለን እቺ ምድር ስለምትመቸን አይደለም፣ ስራ ስላለን ነው እንጂ ጌታ ቢሰበስበን ይሻለዋል፣ ለእሱም ለእኛም ወደ ራሱ ቢያከማቸን ይሻለዋል። ስራ ስላለን፣ በእኛ ሕይወት ዓላማ ስላለው፣ እኛን ስላመነን፣ አምኖን ይሰሩልኛል ብሎ የከበረ ጸጋ በእኛ ስላስቀመጠ ነው በሕይወት የሚያኖረን። ስራውን የጨረሰ ወይም ደግሞ የማይሰራ ቢሄድ ጥሩ አይደል? ተገኝቶ ነው፣ ጥሩ እኮ ነው። ስለዚህ ሐዋርያው ጳውሎስ ለጢሞቴዎስ ወሳኝ ጉዳይ ልንገርህ፣ በውስጥ ያለውን ጸጋ አነሳሳ። ወጣት ነህ ጢሞቴዎስ፣ ዝም ብሎ ዕድሜህ እንዳይሄድ፣ ሳታገለግል ዕድሜህ እንዳይሄድ። እግዚአብሔር የሰጠን ጸጋ ሳንጠቀምበት መሄድ ክብር አይደለም። እስቲ ልገልገል ብሎ ዝም ብሎ መቀመጥ ክብር አይደለም። ግድ የለም ያሉት ያገልግሉ ብሎ ትሁት መስሎ መቀመጥ ልክ አይደለም። ሌላ መዓት ሚሊየን ሕዝብ ድኖ ለአገልግሎት ቢሰማራ ራሱ መከሩ ከዛ በላይ ብዙ ነው። ምንም አገልጋይ የለም፣ መከሩ ብዙ ነው፣ ሰራተኛ ጥቂት ነው። ሐዋርያ ጳውሎስ ይሄን ስጦታ ማነሳሳት ያለብህ አንተ ነህ። እንድታነሳሳ አሳስብሃለሁ። እኔ አንተን መርዳት የምችለው እጄን በመጫን ነው፣ ለአንተ በመጸለይ። ውስጥ ያለውን ጸጋ ለይቶ ማነሳሳት ያንተ ነው። ማነሳሳት ትኩረት ስለሚፈልግ፣ ማነሳሳት ጥንቃቄ ስለሚፈልግ፣ ከዛ ነግሮታል። የእግዚአብሔርን ጸጋ ለማነሳሳት የሚጠቅሙ ነገሮችን ነግሮታል። እነሱን ነገሮች ነው እንድናይ የምፈልገው።
በሁለት ከፍሎ ነው የነገረው። አንደኛው እግዚአብሔር የሰጠን መንፈስ ላይ ትኩረት እንድናደርግ ነው ያስተማረው። ሁለተኛው እግዚአብሔር ያልሰጠንን መንፈስ እንድናስወግድ በዚህ በሁለት ከፍሎ ነው ሐዋርያው ጳውሎስ ለጢሞቴዎስ ያስተማረው። እግዚአብሔር ስለሰጠን መንፈስ ዛሬ ልናገር የተወሰነውን። ሶስት ነገር ነግሮታል። እግዚአብሔር ስለሰጠን መንፈስ፣ እግዚአብሔር የሰጠን መንፈስ በውስጣችን ያለውን ጸጋ እንድናነሳሳ የሚያግዘን ነው እና ሶስት ነገሮችን ነግሮታል። ቁጥር 7 ላይ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። ራስን ስለ መግዛት መንፈስ ጥቂት ልናገር ዛሬ። እግዚአብሔር ራስን የመግዛት መንፈስ ሰጥቶናል። ራስን በመግዛት መንፈስ ውስጥ መኖር ጸጋን ለማነሳሳት ወሳኝ ጉዳይ ነው። እንዴት? ራስን አለመግዛት እኮ ጸጋን ገዳይ ነው። ማሳያችኋለሁ በደንብ። ጸጋን የሰጠን መንፈስ ቅዱስ ሴንሲቲቭ ስለሆነ መንፈስ ቅዱስን ከሚያሳዝን ነገር ራስን ገዝቶ መጠበቅ የግድ ነው። ራስን መግዛት ስንል በሶስት መንገድ እንድናየው እፈልጋለሁ። አንደኛ ክፉ ከማድረግ ራስን መቆጠብ፣ መግዛት፣ ራስን መቆጠብ፣ በስሜታችን ክፉ ከማድረግ፣ በንግግራችን ክፉ ከማድረግ፣ በተግባሮቻችን ክፉ ከማድረግ ራስን መቆጠብ፣ ራሳችን ላይ መስራት። አባታችን ያዕቆብ ያዕቆብ መልእክት ምዕራፍ 1 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ሰው ቢኖር የእርሱ አምልኮ ከንቱ ነው ይላል። ምን ችግር አለው ብሎ ሆዴ ባዶ ነው እያለ ሆዱ ባዶ እንደሆነ ለምን አፉም ባዶ አይሆንም? እግዚአብሔር ራስን የመግዛት መንፈስ ሰጥቶናል። በምንናገረው መንፈስ ቅዱስ ያዝናል። ዋናው ጸጋው ነው አይባልም እኮ። ጌታ የጸጋውን መጠቀሚያ ዕቃ ይፈልገዋል። የተገራ ማንነታችን ጌታ ይፈልገዋል። ቅድም ፓስተር ለእግዚአብሔር ስለመገዛት ሲናገር ነበር። ለእግዚአብሔር የተገዛ ማንነትን መንፈስ ቅዱስ ይፈልጋል። ክትፎ በፖፖ የቀረበላቸው አንድ አባት ሲናገሩ ሰምቻለሁ። ክትፎ ቢወዱም ቅሉ በክትፎ በፖፖ ስለቀረበ እንዴት ይብሉት? ለካስ ዋናው ቅመማው ነው አይባልም። ዋናው ቅባቱ ነው አይባልም። ለካስ እርግጠኛ ነኝ ክትፎ የሚወድ ሰው ብዙ እንደሆነ። እንደው አይበለውና እግዚአብሔር ቢለኝና እራት በጋበዛችሁ በፖፖ ክትፎ ትበሉልኛላችሁ? አይበለውና ብያለሁ። ግድ የለም አይኔን ጨፍኜ እበላለሁ ትላለች። ዋናው ቅባቱ ነው። ሃሌሉያ! የውስጥ አይኔ ተከፍቷል። እኔ ወደ ክትፎ ወደ ውስጡ እንጂ ወደ ማቅረቢያው አላይም ትላላችሁ። ራሳችን ላይ መስራት አለብን። ራሳችንን ባልገዛንባቸው ነገሮች የመንፈስ ቅዱስ ስራ ሊያዝ ይችላል።
ስለዚህ ልክ ከመሆን፣ እንደፈለግን ከመኖር፣ ስሜታችንን ካለመቆጣጠር ራስን መግዛት ጌታ የሰጠን መንፈስ ነው። ሐዋርያው ጳውሎስ ይሄንን መክሮታል። አንዱ ራስን የመግዛት መልክ ይሄ ነው። ሁለተኛ ራስን የመግዛት መልክ መልካም የሆነውንም ነገር ያለ ቦታው ከማድረግ መቆጠብ። ያለ ቦታው፣ ያለ ጊዜው መልካም ቢሆን እንኳን ያለ ቦታውና ያለ ጊዜው ሲሆን መልካም አይሆንም። ጌታ ኢየሱስ ክርስቶስ ማቴዎስ ወንጌል ላይ እንቆቻችሁን፣ ምኖቻችሁን፣ እንቁ ነው አይደል? በእሪያዎች ፊት አትጣሉ። እንቁ ነው። ሃሌሉያ! ከመቼው በዘረገፍኩት አይባልም። እንቁ ስለሆነ ብቻ የትም አይጣልም። በእስያ ወንጌልን እንዳይሰብኩ እኮ እግዚአብሔር ሐዋርያቱን ከልክሏቸዋል በመንፈሱ። ወንጌል መስበክ ልክ ስላልሆነ ሳይሆን በሱ ጊዜ እሱ በፈቀደው ቦታ የሚሆን ነገር ነው መልካም። ጌታን የምናስደስት መስሎን መልካም ነው ብለን በራሳችን የምንሄዳቸው እርምጃዎች ጸጋ ይገሉብናል። አንዳንዶች የምንከፍላቸው ዋጋዎች፣ በሕይወታችን ላይ የምናልፍባቸው ፈተናዎች እኛው ጎትተን ያመጣናቸው ናቸው። እግዚአብሔር መልእክት ሊሰጠን ይችላል። እግዚአብሔር መልእክት ሲሰጠን የት ነው መናገር ያለብን? በምን ሁኔታ ነው መግለጥ ያለብን? አንዳንድ እንደወረደ የሚባል ነገር እኔ አሁን ግርም ይለኛል። ልክ ነው፣ መልእክት ጌታ ያለውን ነው የምንለው። እና እንዴት ልበል፣ በምን ሁኔታ ይሄን መልእክት ልናገር ይባላል እኮ። ለምሳሌ ባልና ሚስት እዚህ መካከል ቢኖሩ እና ለአንደኛው ወይ ለባል ወይ ለሚስት እንደው ነውር የፈጸሙ ሆነው አንዳቸው ጌታ ቢናገረኝ እንደወረደ ብዬ እዚሁ አስቆሜ እናገራለሁ። ምንድን ነው እንደወረደ? መጽሐፍ ቅዱሳችን በምትሰበሰቡበት ጊዜ መግለጥ አለው፣ መዝሙር አለው፣ ትምህርት አለው፣ ሁሉ ግን ለማነጽ ይሁን ይላል። ለማነጽ የመጣውን መልእክት ራስን ባለመግዛት ምክንያት ለማፍረስ ልናደርገው እንችላለን። ራስን መግዛት አለብን። አይተን የጌታ መልእክት እና አስነስቼ እንደው እሷን አስነስቼ እንደዚህ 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 አድርገሻል ብል ልክ እኮ ነው መልእክቱ። ምን አለ በጆሮዋ ብነግራት፣ ምን አለ ፕሮግራም ሲያልቅ ብነግራት፣ እጅሽን ካላወጣሽ ብዬ ባላስጨንቃት፣ ምን አለ ራሴን በገዛ ምን አለ ለማነጽ ከሆነ። ገጥሞኝ ያውቃል እንደዚህ አይነት ፈተና። አብረው ባሉበት በግል ጸሎት ፈልገው መጥተው የሆነ ነገር አይቼ እና ወንድማችን ደግሞ ዳጎስ ያለ ነበር። አሁን እንደው ብናገርና ቢያንጠለጥለኝ ተው የተቀባውን አትንካ ብዬ ነው የማመልጠው። ራሴን መግዛት ያለብኝ እኔ ነኝ። ለጌታ የቀናን መስሎን አንዳንዴ የምንወስዳቸው እርምጃዎች አላስፈላጊ ዋጋ ያስከፍሉናል። እኛው ተሳስተን ለሚደርስብን መከራ ለምንድን ነው ያልጠበቅከኝ ጌታ ሆይ ብለን ከጌታ ጋር እንጣላለን። አንተ ኃላፊነት ማትወስድ ከሆነ ሁለተኛ አላገለግልህም እንላለን። ራስን መግዛት ከክፉ ነገር ብቻ ሳይሆን መልካምን ነገር ያለ ቦታም ከማድረግ ነው።
የተቀደሰውን ለውሾች አትስጡ። የተቀደሰውን፣ የተቀደሰን የረከሰ አይደለም እኮ፣ ለውሾች አትስጡ፣ መልሰው ስለሚነክሷችሁ። ጌታ የገሰጸው የውሻ መንፈስ እያልን አይደለም። ለምንድን ነው የምንሰጠው? ምን ጋ ምን ማድረግ እንዳለብን ማወቅ አለብን። እግዚአብሔር የተመሰገነ ይሁን። ሌላ ራስን መግዛት ክፉ ሲደረግብን ክፉ ከመመለስ ራስን መጠበቅ ነው። በቅዱሳን ህብረት መካከል ስንኖር፣ በሌላው ማህበረሰብ መካከል ስንኖር ሁሉ ነገር አልጋ ባልጋ አይሆንም። የእግዚአብሔርን ጸጋ ተሸክመን ያለን ሰዎች ብዙ ነገር እንባላለን። በብዙ ነገር ስማችን ሊጠፋ ይችላል። በብዙ በማናውቃቸው ነገሮች ምክንያት በሰው በኩል ልንበደል እንችላለን። ምናልባት በአገልግሎታችን ምክንያት በጣም ተሰሚነት ስላለን የጎዳንን ሰው በአንድ ስልክ እኮ ድራሹን ማጥፋት እንችል ይሆናል። መብታችን ነው ከጸጋችን ጋር መኖር ካልፈለግን። የእግዚአብሔር ጸጋ እኮ ነው ተሰሚነት የሰጠን። የእግዚአብሔር ጸጋ ነው መወደድ የሰጠን። እግዚአብሔር ስላልናቀን የከበረው ነገር በእኛ ላይ ያስቀመጠው። ይቻላል። ጥርስን ስለ ጥርስ፣ ዓይን በዓይን ፋንታ ይቻላል። ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ተብሎ ተጽፏል። ራስን የመግዛት መንፈስ። በቃ ጌታ ብቻ ይክበር። ምንድን ነው የኛ ስሜት? ምንድን ነው የኛ ስም? ምንድን ነው የኛ ታሪክ? ጌታ እንዲሰራብን ከፈለግን በቃ መተው አለብን። ያለፈውን weekend ወንዶ ገነት ነበርኩና በዚህ በገብርኤል በዓል ምክንያት ወንዶ ገነትም አልጋ የለም፣ ሐዋሳም አልጋ የለም። ግን ያው አንድ አልጋ ሐዋሳ ተገኝቶልኝ ወንዶ ገነት እያገለገልኩ ሐዋሳ ማደር ነበረብኝ እና ወደ ሐዋሳ ስንሄድ የከፈልንበት አልጋ ተይዟል። እና ተባርከን ነው ያለው ስናገለግል ምን ይሻላል? የእግዚአብሔር ሰው መንከራተት አለበት? የምን ንቀት ነው? በቃ በቃ ብዙ ብዙ ነገር ታሰበ በስጋ ለመገለጥ ሁሉ። የሚያዋጣው ራስን መግዛት አይደል? መጠንቀቅ አለብን በውስጣችን ላለው ጸጋ። ጸጋችንን የሚያስላጭ ነገር በጣም ብዙ ነው እዚህ ምድር ላይ። እስቲ እውነቱን እንነጋገር። ያለ ጸጋ ማን ይፈልገናል? ምንም ባረግም ሆዴ ንጹህ ነው እያልን ነው የምንኖረው። መስራት አለብን ራሳችን ላይ። እና አንዳንዶች እየደወሉ አንተን ጣለላቸው እንጂ ጉዳቸው ፈልቶ ነበር ይላሉ። ምንድን ነው አንተን? የሰው ሁሉ ሕይወት ራስን የመግዛት ሊሆን ግድ ነው። እባካችሁ ጸጋችሁን አክብሩ። አይገባውም ራሳችንን ብንገዛለት ጌታ አይገባውም ዝም ብንልለት፣ አይገባውም ጨዋ ብንሆንለት፣ ራሳችንን ዝቅ አድርገን ብንኖርለት አይገባውም?
ራስን የመግዛት መንፈስ እግዚአብሔር ሰጥቶናል። እስቲ ጌታ ሆይ በሉ፣ በዘመኔ ሁሉ ራስን በመግዛት መንፈስ ባርከኝ። እግዚአብሔር የተባረከ ይሁን። ተናግሬ ይሆን አላቅም። ላገለግል በሄድኩበት ከከተማ ውጪ እንደው ከእኔ በፊት ያገለግል የነበረው የእግዚአብሔር ሰው አሳዝኗቸው ኖሮ እሱን ልንሸኝ ነው እና ከዚህ በኋላ ያለውን በሙሉ አንተ ነው የምታገለግለው፣ በነፃነት ታገለግላለህ ምንም ሳትረበሽ አሉኝ። እና ያው የገጠማቸውን የባህሪ ችግርም ነገሩኝ። ለእኔ አንድ እድል ስጡኝ፣ ይህን ሰው ላግኘው እና አትሸኙት አልኩ። ፓስተሩ በጣም ተቆጣ። እኛ ነን የሆነውን የምናውቀው፣ መሸኘት አለብን አለ። አንድ እድል ስጡኝ ለእኔ፣ አንድ እድል ዛሬም ብቻ። ደስ ይላል አይደል? ማለት ሰው ቢሸኝና ብቻችሁን በነፃነት ሜዳው ላይ ብትጫወቱ ደስ አይልም? ደስ ይላል። እና ወደ ማረፊያ ክፍል የወሰዱኝ። እዛ ክፍል ስገባ በጣም ይሸታል። ተመልሼ ወጣው ሽታ ችግር ስላለብኝ። እና ያ ወንድሜ የት ክፍል ነው ያለው? የት ሆቴል ነው የያዛችሁት? ከአንተ ቀጥሎ ያለው ክፍል ውስጥ ነው አሉኝ። ስለዚህ ወንድሜን ለማዳን በቃ እዚህ መግባት አለብኝ ብዬ አሰብኩ። እኔ ተራራ ላይ ቁጭ ብዬ እታች ያለውን የሆነ ነገር ማድረግ ስለማልችል ከኃጢአት በቀር ራስን በመግዛት ያ ሰው ወደ ወረደበት መውረድ ተገቢ ነው ብዬ ስለማምን እና እዛው አረፍኩ። ከዛ ወደ church ሄድኩ። ያ ሰው church ነበር የነበረው እና ገና የ church ቢሮ ውስጥ ስገባ በመነጽር በላይ በኩል አየኝ እና አስተያየቱ ራሱ ይናገራል። አየኝ እና አንተን ነው እንደዚህ በጉጉት ሲጠብቁ የነበረው አለኝ። እኔ በጉጉት ይጠብቁኝ አይጠብቁኝ አላቅም፣ ግን እኔ ነኝ አገልጋዩ አልኩ። ፓስተሩ ወንበር ስቦ ሊያስቀምጥ ሲል ተው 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 ተው፣ ራሱ ስቦ ይቀመጥ አለ። መሸኘት አለበታል። አዎ አለች። እናንተ አስመርሯታል ማለት ነው እሷን። ራስን መግዛት አይገባም? ለጸጋችን እኮ የምንጠነቀቀው። እውነት እውነት እላችኋለሁ ያለ ጸጋችሁ ፈላጊ የላችሁ። አንወሻሽም አይደል? አንሸነጋገልም። ቁጭ አልኩ፣ ስቤ ቁጭ አልኩ። ወንበር ስቦ መቀመጥ ጸጋዬን አይወስድ፣ ክብሬን አይነካ። ደግሞ ምን ክብር አለኝ? ራሳችንን ለማስከበር አንኖርም። ኢየሱስ እንደሱ ስላላስተማረን ዘመኑን ልንመስል ሳይሆን ኢየሱስን ልንመስል የተጠራነው። እና ለመሆኑ ስንት ዓመት ነው ያገለገልከው አለኝ። ኧረ ትንሽ ነው ያገለገልኩት፣ ያው እድሜም ትንሽ ነው አልኩ። ያው ታውቃላችሁ እድሜ ትንሽ እንደሆነ። እና ትንሽ ያገለገሉ ሰዎች እኮ ናቸው እምቡር እምቡር እያሉ አገሪቱን ያመሷት አለ። ያቀኛል ወይስ ምንድን ነው? ራስን መግዛት ግን ይገባል። አሁንስ ጭንቅላት ላይ ወጣ አይባልም እኛ ሰፈር።
ማለት መብታችን ነው። ግን ራስን የመግዛት መንፈስ ሰጥቶናል እግዚአብሔር። አንቀልድም። ጌታ በሰጠን ጸጋ አይባልም። አልበዛም እንዴ አይባልም። ጌታ ሲገረፍ አልበዛም እንዴ ስላላለ፣ ጌታ ካለ በሉ፣ ካለ በሉ። እንደሚታረድ በግ ነው ሄደው፣ ዝም ነው ያለው። በሸላቾቹ ፊት፣ በሚስሙት ፊት ሳይሆን በሚሸልቱት ፊት ዝም። ይሁዳንም እግሩን ሲያጥብ እኮ አሳልፎ እንደሚሰጠው እያወቀ ነው እግሩን ያጠበው። ተሸውዶ አይደለም። ግን እያወቅንም ራስን መግዛት ጸጋን ለማነሳሳት ወሳኝ ጉዳይ ነው። እንደው ሰከን ማለት ቢሆንልን በሁሉ ነገር። እስኪ ቀኝ እጆቻችሁን አንሱ ባካችሁ።
ይቅርብኝ የምቾቴ መንገድ፣ ካልሆነ ካልመጣ ካንተ ዘንድ፣ የነገን ዕዳ እፈራለሁ፣ ሰግቼስ ለምን እኖራለሁ? እንደ ልብ ልሁን፣ እንደ ልብ፣ እንደ ሐሳብ ልሁን፣ እንደ ፈቃድ፣ እንደ ልብ ልሁን፣ እንደ ልብ፣ እንደ ሐሳብ ልሁን፣ እንደ ፈቃድ፣ ፈቃድ በእኔ ላይ ትሁን፣ ትሰረኝ የራሴማ ልሁን። ቀድመኸኝ ከወጣ ከፊቴ አልፈራም ብርቱ ነኝ አባቴ። ጥላ ስር በምቾት አድራለሁ፣ ዘመኔን ባንተ እቅፍ ካረከው። እንደ ልብ ልሁን። ሃሌሉያ። አንተን አንተን ይላል ልቤ፣ አንተን አንተን ይላል ልቤ። ደሞ ልቀህ በሐሳቤ፣ እጅግ ልቀህ በሐሳቤ፣ ደሞ ልቀህ በሐሳቤ። ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው፣ ኢየሱሴ የገባው ሰው፣ ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ለፈለገው ነገር ላንተ መኖር፣ ያሰብከውን መኖር፣ ኑሮህን መኖር፣ ባባዬ ብኖር ላንተ፣ ብሞትም ላንተ፣ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ተከትሎ መሄድ የአንተን ፍለጋ ምንኛ መልካም ነው ቢበዛልኝ ጸጋ። አስገብሬ ልለፍ እንደ አባቶቼ፣ ዓለምና ትርፏን ሁሉን ንቄ ትቼ፣ ዓለምና ትርፏን ክርስትናን መኖር ዋጋ በመክፈል ነው። እኔ ለበስኩት ሥጋ እጅግ ደካማ ነው። ከጎኔ በመቆም ካላበረታኸኝ፣ ታውቃለህ ጌታ ሆይ እኔ ደካማ፣ ታውቃለህ ጌትዬ እኔ ደካማ። ሃሌሉያ።
ራስን የመግዛት መንፈስ ይቆጣጠረን። ስሜታችን ይገዛ፣ አንደበታችን ይገዛ፣ ሁለንተናችን ይገዛ በጌታ በኢየሱስ ስም። ጌታ ለሕዝቤ እንዲህ በል ይለኛል፣ ያለ ፈቃዴ ይነጋልን? ያለ ፈቃዴስ ይመሻልን? ሕዝቤ ሆይ በፊቴ ስብስብ በል ይላል የሰራዊት ጌታ እግዚአብሔር። ሁሉን ለእኔ ተው ሕዝቤ ይላል ጌታ። ኦ ኦ ኦ፣ በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት እጓጓለሁ ሩጫዬን ፈጽሜ። ስለዚህ ፈቃድ ይሁንልኝ ውድ አባቴ፣ በሰላም በጤና አድርሰኝ ከቤቴ። በጊዜውም አለጊዜውም በስምህ ጸንቼ ቆሜ ፊትህን ለማየት እጓጓለሁ ሩጫዬን ፈጽሜ። ስለዚህ ፈቃድ ይሁንልኝ ውድ አባቴ፣ በሰላም በጤና አድርሰኝ ከቤቴ። የነፍሴ ንጉሥ ኢየሱስ፣ የሕይወቴ ንጉሥ ኢየሱስ፣ በሰማይ በምድር ቅዱስ ቅዱስ፣ የነፍሴ ንጉሥ፣ የነፍሴ ንጉሥ ኢየሱስ፣ የሕይወቴ ንጉሥ ኢየሱስ፣ በሰማይ በምድር ቅዱስ ቅዱስ።
ሃሌሉያ። በቃ ጸጋው ይግነን፣ እኛ እንጥፋ፣ እኛ እንታይ፣ እኛ እንሰወር። በጣም ትልቅ ዋጋ መክፈል ያለብን ለመድረክ ሳይሆን ጌታ የሰጠን ጸጋ ለመጠበቅ ነው። በጣም ትልቅ ዋጋ መክፈል ያለብን በምድር ላይ የምንኖርበት መተዳደሪያችን እሱ ስለሆነ። ሰው ጌታ እንደጠራው ጥሪ ካልኖረ እኮ በቃ አልኖረም። ኑሮ አይደለም እኮ። የሰጠንን ጸጋ ሳንጠብቅ እንዴት ትክክለኛውን ኖርን ማለት እንችላለን? ራስን መግዛት ወሳኝ ነው። እንደው ጸጋ ቢበዛለትና ራሱን ቢገዛ ጽላቱን ባይሰብር ጥሩ አልነበር ሙሴ? ወዳጆቼ ሆይ፣ በጣም በጣም
የሚጎዳ ነገር በዛ ሰው በኩል ቢሆንም ዓላማዬ ራስን በመግዛት ያን ሰው ማዳን ነው። እባካችሁ ይሄ ምድር በሰልፍ የተሞላ ነው። ራሳችን እንግዛ፣ እንግዛ ስሜታችንን ከራሳችን ከቤት ጀምረን እንግዛ ስሜታችንን። ጸጋ ሊያስጥለን ሰይጣን በደጃችን የሚያስቀምጠው ወጥመድ በጣም ብዙ ነው። በምንሰራው ስራ፣ በምናገለግለው አገልግሎት ለሃና በዛ ለቅሶ መካከል እያለች ተቀስቅሳ ሰክረሻል የሚል መልእክት አሁን አንተ ሼባ አያስብልም? ምንም ካህን ቢሆን ግን ራስን መግዛት እግዚአብሔር ያብዛልን። እዚህ ላይ ቢበቃኝ ጥሩ ይመስለኛል። እንጸልይ።